Artık.
Sana. Sana niye? Sana.
Ama ben size söyledim.
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ እንግዲህ የጠዋት ሰው ክፍል 14ን ይዤላችሁ ነው የቀረብኩት። ግን በክፍል 13 ወደ መጨረሻ አካባቢ አይሊንና ኤምሬ ሳይስማሙ በስልክ ሲጨቃጨቁ ነው። እንግዲህ ይሄንን ተከታታይ ድራማ እንደወደዳችሁ ተስፋ አደርጋለሁ። ግን ምንም ቢሆን በ comment ላይ ምንም አይነት ምላሽ እየሰጣችሁኝ አይደለም። ግን ለዛሬ ክፍል 14ን ይዤላችሁ መጥቻለሁ። ወደ ቪዲዮ አልፋለሁ። ቻን እና ዴረን ቢሮ ውስጥ ናቸው። ቻን ምግብ ማብሰያው በጣም ጥሩ ነው፣ ስራው በደንብ ተሰርቷል ይላታል። ዴረን ጥሩ ጥንዶች እንደምንሆን እኮ ከበፊቱ አውቄው ነበር። ቻን ጉሊ ስልክ አታነሳም፣ ምናልባት ባትሪ ዘግቶባት ሊሆን ይችላል። ዴረን ውይ ጉሊዝን አታውቃትም ማለት ነው። ይሄንን ወሬ አግኝታለች። የምስራቹ ለሌላው ዓለም ለማካፈል ተጠምዳ ይሆናል። እኛንን ስራውን የሰራነው። ቆይ እነሱ እንደዚህ የሚሆኑት ለምንድን ነው ስትል ቻን መልስ ሳይሰጣት ሲቀር ቀጠል አድርጋ ቻን ስትለው ቻን ዴረን መጽሐፉ ላይ መስራታችንን መቀጠል እችል እንደሆነ እያሰብኩኝ ነው። ጊዜ ሲኖር ማየት እንችላለን። ቻን ለምን አይሆንም? ያለፈውን እትም ማየት እንችላለን። ዴረን በማህደር ውስጥ ያሉትን ያለፉትን እትሞች ጠይቄያለሁ፣ እየመጡ ነው። ቻን እሺ ነገ መጀመር እንችላለን። ዴረን ጥሩ ትለዋለች። አሁን እነ ቻን ቤት ፓርቲው ተዘጋጅቷል። ጄጄና ሴነም አብረው ነው ወደ ቦታው የደረሱት። ዴረንም መጠጧን እየጠጣች ነው። ጄጄና ሴነም እየጨፈሩ ነው። ኤምሬ ወንድሜ ለእኔ በመካከለኛው አብስልልኝ እባክህ። ቻን ሁሉንም ነገር በቁጥጥሬ ውስጥ ነው አታስብ ብሎ ዞር ሲል ሴነም ስትጨፍር አይቶ ፈገግ ይላል። ዴረን ሰክራለች። ጄጄ ስማ እዚህ ምን እያደረክ ነው? አልጠበቅኩም ነበር። ሁለታችሁም በጣም ቆንጆ ሆናችኋል። አንቺም ሴብነም ዛሬ በጣም አምሮብሻል ስትላት ጄጄ ሴነም ምንም ነገር እንዳትናገራት በእጁ ይነግራታል። ሴነምም አንቺም ዛሬ በጣም ቆንጆ ሆነሻል። ዴረን ምን አልሽኝ? ሴነም አንቺ ዛሬ በጣም አምሮብሻል። ዴረን ኦ አመሰግናለሁ ትላታለች። ጄጄ ፈገግ ብሎ በጣም ርቦኛል፣ ምግብ መዘጋጀቱን እንይ፣ በኋላ እንገናኛለን ወይዘሪት ዴረን። ሴነም ቻው ጄጄ ነይ እንሂድ ብሎ ተያይዘው እየሄዱ እያለ ዴረንም ከኋላቸው ቀስ እያለች ትመጣለች። ሴነም እኔም ርቦኝ ነበር ካለች በኋላ ቀጠል አድርጋ ሴብነም ብላ ነው የጠራችኝ። ጄጄ መሰለኝ ሰምቻለሁ፣ ግን ይሄ እድገት ነው ልጅት። አሁን ሴትዮዋ ወደ ዋናው ነገር ትመጣለች ታያለሽ ካላት በኋላ ኤምሬን ሲያየው ሰላም አቶ ኤምሬ ይለዋል። ሴነምም ሰላም ትለዋለች። ከዛ ወደ ቻን ጋር ይሄዳሉ። ሴነም እንዴት እየሄደል ነው? ቻን እንኳን ደህና መጣችሁ። ጄጄ እናመሰግናለን፣ እንዴት ነህ? ቻን ደህና ነኝ አመሰግናለሁ። ዴረን ቻን ቀኑ ሙሉ ስትሰራ ነበር፣ ግን አሁን ብቻህን እያበሰልክ ነው። ቻን ደስ ይለኛል፣ እኔ እዚህ ቤት የብራይ ንጉስ ነኝ ብሎ ሊያጎርሳ ሲል ዴረን ካሁን በኋላ ስጋ መብላት አልችልም። ቻን ትንሽ ብቻ። ዴረን አይሆንም። ቻን እውነት? ዴረን አዎ ከአትክልቶቼ ጋር መጣበቅ እመርጣለሁ። ቻን ይሄ ግን ነውር ነው። ዴረን አውቃለሁ አዎ። ሴነም እኔ ግን በፍጹም እምቢ አልልም። አንድ ጭማቂ steak ና ቶስቶ የእኔ ተወዳጅ ሆነው ይቆያሉ። አጎት ረፋት ቶስቶ? ልጅት የልቤን ነው የነገርሽኝ። ቻን አጎት ረፋት አንድ ይሰራልሻል። ዴረን ኦህ ይሄ በጣም የሚያምር ፓርቲ ነው። ቶስቶ ጋር ምን ወሰደሽ? በጣም አስቀያሚ ነገር እኮ ነው። ሴነም ታዲያ መብላት የነበረብኝ ብራይ ነበር። አጎት ረፋት ይኸው ሰርቻለሁ። ሴነም በጣም የተለየ ይመስላል። አንዱ በቂ ነው፣ አመሰግናለሁ። ቻን ሌላው የኔ ነው። በቀጥታ የ grill ነገሮችን እወዳለሁ። አጎት ረፋት በከሰል ድንጋይ ላብስልልሽ እንዴ? ሴነም ጥሩ ነው፣ አመሰግናለሁ። አጎት ረፋት ሰላጣና መጠጦች እዛ አሉ፣ እራሳችሁን አስተናግዱ። ሴነም እናመሰግናለን እናደርገዋለን ካለች በኋላ ከጄጄ ጋር እየሄዱ ጄጄ እዛ ጋ ነው አይደል ያሉን? ሴነም ይህንን ነገር መሞከር ትችላለህ ጄጄ ትለዋለች። ዴረን አሁንም መጠጧን ትጠጣለች። ጉሊዝ ደህና ነሽ? ዴረን ደህና ነኝ።
የሴነም ስልክ ይጠራል። የምበላው ብዙ ነገር ነበረኝ ትላለች። ጄጄ በድጋሚ diet ላይ አትሆኝም ማለት ነው ይላታል። ሴነምም ስልኳን አይታ እህቴ ናት፣ ከእሷ ጋር መነጋገር አለብኝ። ጄጄ እሺ ሴነም ሂጂ በቃ። ሴነምም ስልኩን ታነሳና አሁን እዚህ ደርሰናል እህቴ፣ እስካሁን እድል አላገኘውም፣ በኋላ እንደገና ደውልልሻለሁ ትላታለች። ዴረንና ጄጄ ወደ ኤምሬ ጋር ሄደዋል። ኤምሬ እየተዝናና ነው ጄጄ? ጄጄ አዎ በሚገባ። ጉሊዝ ይህ አመት በጣም ጥሩ አመት ነው።
ኤምሬ ትክክል ነሽ፣ ብሩህ የወደፊት ህይወት ለማግኘት ጽዋችንን እናንሳ ይላል። ዴረን በዚህ መሃል አሁን ቻን ወደ ድርጅቱ ስለመጣ ጥሩ አዲስ ዓመት ይሆንልናል ስትል ኤምሬ እውነት ብሎ የውሸት ሳቅ ፈገግ ካለ በኋላ ጥሩ ነው ይላታል። ቻንም ወደ ሴነም ጋር ሄዶ እየተዝናናሽ ነው? ሴነም አዎ አመሰግናለሁ። ቻን ከተቀመጠ በኋላ አሁንም አልባትሮስሽን እየጠበቅሽ ነው? ሴነም እኔ ልትረብሸኝ ፈልገ ነው ስትለው ቻን ፈገግ ብሎ ለምን እንደዛ አደርጋለሁ? ሴነም ምን እንደምታስብ ሁልጊዜ አላውቅም። ቻን እኔም ካንቺ ጋር ተመሳሳይ ስሜት ይሰማኛል። ግን አልባትሮስሽን ብታገኙ እጮኛሽን ምን ትይዋለሽ? ሴነም እሱ የኔ ጉዳይ ነው። ከሱ መልስ ብቻ ነው የምፈልገው፣ ይሄን ብቻ ነው። ቻን ለምንድን ነው ቆይ አልባትሮስ ብለሽ የጠራሽው? ሴነም የሆነ ቦታ አንብቤያለሁ። ብዙ ጊዜ ሳይታዩ ለቀናት መብረር ይችላሉ። እሱን እስካሁን አላየሁትም። ስለዛ አልባትሮስ ብዬ ጠራዋለሁ። ቻን እኔ ግን አንዱን አይቼዋለሁ። ሴነም ሰውየውን? ቻን በውቅያኖስ መካከል ያለውን አልባትሮስ። ሴነም እንዴት ነበር? ቻን ብቻውን ነው። ትልቅ ነው፣ አስደናቂና የሚያምሩ ግዙፍ ክንፎች አሉት። አንድ አጋር ብቻ አለችው። ሌላም ነገር አይቻለሁ። አንዴ ካሸተተ መቼም አይረሳውም ይላታል። ሴነምን ፈገግ ብላ ተመስጣ ታዳምጠዋለች። እንዳልተመሰጠች ለመምሰል ብንን ብላ ጥሩ፣ ለነገሩ ከረጅም ጊዜ በፊት ነው የበረረው። ለማንኛውም ይሄንን ነገር በደንብ ገልጸከዋል። ቻን አውቃለሁ። ሴነም ይቅርታ ታደርግልኛለህ ልሂድ ትለዋለች። ቻንም ምንም ችግር የለውም ሂጂ ይላታል። ሴነምም ተነስታ ትሄዳለች። እነ ኤምሬ ጋር አሁንም እየጨፈሩ እየተዝናኑ ነው። ዴረን ቻንን ተቀምጦ ስታየው ወደ እሱ ጋር ትሄዳለች። ከአንዷ ሴት ሰራተኛ መጠጥ ተቀብላ ጭልጥ ታረገውና ጮክ ብላ ቻን ይሄ ምን አይነት ፓርቲ ነው? ምን እያደረክ ነው? አትደንስም? ና ከኔ ጋር ደንስ ትለዋለች እጁን ይዛ። ቻንም እምቢ አልልሽም ብሎ ይነሳል። ዴረን እነዚህ ጡንቻዎች ቆይ ምን እየሰሩ ነው ይሄንን ያከሉት? የት ነው ያገኘሃቸው? ትለዋለች በስካር ቃል። ቻን ትምህርት ቤት ውስጥ የውሃ ፖሎ እጫወት ነበር፣ ከዚያ ስፖርት ሰራለው። ዴረን እውነት በውሃ ነው ይሄ ሁሉ ጡንቻ የወጣው? ቻን እና ዴረን ሰራተኛ ወደሚጨፍሩበት ቦታ ደርሰዋል። ቻን ዴረን በጣም ብዙ ጠጥተሻል፣ ብትቀመጪ አይሻልሽም? ዴረን አልቀመጥም። ቻን እርግጠኛ ነሽ? ዴረን አዎ ብላ ደረቱ ላይ ተደግፋ ትተኛለች። ኤምሬ ይሄን አይቶ ወደ እነሱ ጋር ይሄድና ምን ሆና ነው? ቻን ብዙ መጠጥ ጠጥታለች። ኤምሬ ዴረን ብሎ መተኛት አትፈልጊም ወይንም ቡና ትፈልጊያለሽ? ዴረን አይ ቡና አልፈልግም፣ ወይን ነው የምፈልገው። ቻን ቡና ጠጪ፣ ሙቀቱን አይተሿል። በዚህ ላይ መጠጥ ጠጥተሽበት ምን ትያለሽ? እንቀመጥና እንጠጣ። ዴረን እሺ፣ ግን ስኳር የሌለው። ቻን ሁለት ቡና ያለ ስኳር። ጄጄ ይቅርታ ሙዚቃውን ትንሽ ደቂቃ ታቆምልኛለህ? አመሰግናለሁ ካለ በኋላ ሙዚቃው ሲቆም ውድ አሰሪዎች፣ ሰራተኞችና ጓደኞቼ፣ አንድ ልዩ ጓደኛዬ አዲስ ነጠላ ዜማው እንዲያስተዋውቀን በትልቅ አክብሮት ተቀበሉልኝ። እድለኛ ከሆነ ሌሎች የሱ ዘፈኖችንም ማዳመጥ እንችላለን። ክብሯትና ክብሯት ጓደኛዬ ጉኒ ሲላቸው ሁሉም ያጨበጭባሉ። ቻን አጎቴ ረፋት እባክህን ሁለት ቡና ያለ ስኳር ታመጣልናለህ? ካፑቺኖ ይሁን ዴረን? ዴረን አይ ቡና ብቻ። አጎቴ ረፋት ቡና ብቻ። ረፋት ባዶ ቡና አደርግልሻለሁ ነይ ከኔ ጋር ብሎ እያወራ ይዟት ይሄዳል። ቻንም አመሰግናለሁ አጎቴ ረፋት ብሎ ይመለሳል። ረፋት ነይ ብሎ ይዟት ይገባል። ጄጄ መንገዱ ክፍት ነው እባክህን አትቁም ተጫወት ይለዋል። ጓደኛው ጉኒም ዘፈኑን ይጀምራል። ቻን ግን ሴነምን ያያታል። ሴነምም እንደዛው በመሀል በመሀል ሰረቅ እያረገች እያየችው መጨፈር ትጀምራለች። ዞር ስትል ኤምሬን ታየዋለች። ወደ እሱም ጋር ትሄዳለች። ቻን እንደለመደው ሳያት የለችም። ከኤምሬ ጋር ስትሄድ አላያትም። ማለት ኤምሬን ብቻ ነው ጀርባውን ያየው። ሴነም እንደገና ተበሳጨህ አይደል አቶ ኤምሬ? ይኸውልህ በትክክል ማድረግ አልችልም። አሁንም አቶ ቻን አሸንፏል። ኤምሬ አታሰቢ፣ የምትችይውን አድርገሻል። በ social media ማስታወቂያውን ለማሳወቅ አቅጄ ነበር። ያንን ዲዛይን በዛ ከለቀኩት ፈጽሞ መጠቀም አይችልም ብዬ ነበር፣ ግን እሱ እኩለ ሌሊት ላይ ጽንሰ ሀሳቡን ቀይሮታል ይላታል። ሴነም እንዴት ስራውን እንዳገኘ ራሱ አልገባኝም። ድርጅቱ መሸጥ ይፈልጋል። ኤምሬ በቅርቡ አይደለም፣ ዋጋውን ለመጨመር ጥቂት ትልልቅ ስራዎች ያስፈልጉታል። ይኸውልሽ ሴነም፣ በምንችለው መንገድ እሱን ማስቆም አለብን። ሴነም አቶ ኤምሬ እሱን ማስቆም አለብን ትለኛለህ፣ ግን እንደማልችል ግልጽ ነው። ብቻ ይኸውልህ እንደዚህ ነው የማደርገው። ኤምሬ ሴነም አታስቢ፣ ሁሉም ነገር ይስተካከላል። ሴነም አቶ ኤምሬ እባክህን በጣም የምጠቀኝ ይመስለኛል እያለች እያለ አዳልጧት ወደ ውሃ ገንዳ ውስጥ ትገባለች። ኤምሬ ሴነም ሴነም ደህና ነሽ? ሴነም አየህ አልችልም እያልኩ ነው። ኤምሬ አዎ ብሎ ጎትቶ ያወጣታል እየሳቀ። ሴነምም አየህ አይደል ሳላጠፋ ተራ ንግግር እንኳን ማድረግ አልችልም። ኤምሬ ሴነም ወደ እኔ ክፍል ሂጂና ልብስሽን አድርቂ ብሎ ወደ ቤቱ ይዟት ይሄድና ቀጥታ ሄደሽ ወደ ቀኝ ነው እሺ። ሴነም አመሰግናለሁ ብላ ወደ ክፍሉ ትሄዳለች። አጎት ረፋት ነይ ወይዘሪት ዴረን ለትንሽ ጊዜ ተኚ፣ ቡናውን በቅርቡ አመጣልሻለሁ አትጨነቂ ለሱ ይላታል። ሴነም ቆማ ታያቸዋለች። አጎት ረፋትም ዴረንን ያስተኛታል። ሴነም ወደ ሌላ ክፍል ለመሄድ አስባ ስትሮጥ ሰራተኞቹን ስታይ ትደበቃለች። ሰራተኞቹ ካለፉ በኋላ ወደ ቻን ክፍል ገብታ ለምን እዚህ ክፍል ውስጥ ሁልጊዜ እንደምገባ አላውቅም፣ ወይ ፈጣሪ ማድረቂያው የቱ ጋ ነው ብላ ወደ መታጠቢያ ቤቱ ትገባለች። ማድረቂያውንም አግኝታ የምትለብሰውን ልብስ ስትፈልግ የቻንን ልብስ ታይና ለብሳ ልብሷን ማድረቂያ ውስጥ ትከታለች። 6 ደቂቃ ሙሉ 6 ደቂቃ እዚህ ክፍል ውስጥ ልቆይ ነው ትላለች። ቻን ቦታው ላይ ሆኖ ከልብሱ ላይ ጠረኑን ያሸታል። ከዛ ኤምሬ ይመጣና ነገሮች እንዴት እየሄዱ ነው ወንድሜ? ቻን ጥሩ ነው፣ ሁሉም ሰው እየተደሰተ ይመስለኛል። ልብሴ ጭስጭስ ይሸታል። ቶሎ ቶሎ ሻወር ልውሰድና ልምጣ። ደግሞ ይሄንን ነገር እንዳጠጣው። ኤምሬ ምንም ቃል መግባት አልችልም፣ ብጠጣውም ያው እንግዲህ ይለውና ይሳሳቃሉ። ቻንም ወደ ክፍሉ ሲያመራ አጎት ረፋት ይቅርታ አቶ ቻን ሲል ሴነም ትሰማለች። ቻንም ተመልሶ አጎት ረፋት እንዴት ናት ዴረን? አጎት ረፋት ቡና ጠጥታ ተኝታለች፣ በቅርቡ ደህና ትሆናለች። ቻን አመሰግናለሁ። ሴነም ቦርሳዋን ይዛ ስትሯሯጥ ቻን መጠጡን በቂ መሆኑን ታረጋግጥልኛል አጎቴ? ረፋት እሺ ሲል ሴነም በሩን ከፍታ ስታይ በሩ ላይ ነው። ወሬውን ሲጨርስ ሲመጣ ሴነም ሮጣ ወደ ክፍሉ ገብታ እንደገና አላምንም ይኸው መጣብኝ ብላ አልጋ ስር ትደበቃለች። ቻንም ለመታጠብ ሽር ጉድ ሲል የልብስ ማድረቂያው ይጮሃል። ሴነም ቀስ ብላ ልትወጣ ስትል ቻን ሴነም ይላታል። ስትዞር ስሯ ቆሟል። ቀጠል አድርጎ ምን እየሰራሽ ነው እዚህ? ሴነም ወደ አቶ ኤምሬ ክፍል እየሄድኩኝ ነበር፣ ግን ተሳስቼ ነው እዚህ የገባሁት። ቻን ኤምሬ ክፍል ውስጥ ምን ታደርጊያለሽ ያለ ልብስ? ሴነም አውቃለሁ። እንዴ ምን ማለት ፈልገ ነው? ስርዓት የለህም ስትለው ቻን ቀና ብሎ ሳያት አይደለም ይቅርታ፣ አይደለም ምን መሰለ ትላለች። ቻንም ስለዚህ ምን ይምሰለኝ? ሴነም በጣም ይቅርታ መሄድ አለብኝ፣ መሄድ እችላለሁ አቶ ቻን? ቻን ሴነም በዛ ምሽት ሳሎን ውስጥ ይዤሻለሁ፣ ዛሬ ደግሞ መኝታ ቤቴ ውስጥ ምንድን ነው እዚህ ቤት ውስጥ የምትፈልጊው? ሴነም ህይወቴን በሙሉ እነዚህ ነገሮች እንዴት እንደሚሆኑና ለምን እንደሚሆኑ አላውቅም። በሚቀጥለው የሚከሰተው ነገር ግን አውቃለሁ። ቻን ይሄ ብቻ ነው የሚሆነው? መኝታ ቤቴ ውስጥ ያለ ልብስ ምን ታደርጊያለሽ? ሴነም ይሄ ያንተ መኝታ ቤት ነው? ቻን አዎ። ሴነም የሆነ ነገር ልነግር ነበር፣ ገንዳ ውስጥ ወድቄ ነበረ። ስለዚህ አቶ ቻን ልብሴን እንዳደርቅ ወደዚህ እንድመጣ ነገረኝ ስትለው ቻን ይስቃል። ቀጠል አድርጎ ገንዳ ውስጥ ወደቅሽ? ሴነም አዎ፣ እኔ አልዋሽም። ቻን እኔ ትዋሻለሽ አላልኩም፣ አንቺ ጋር ሁሉም ነገር ይቻላል። ይገርመኛል ይሄ ሁሉ የሆነው ሲል ሴነም እኔ አላምንም፣ ማንም ሰው ገንዳው አጠገብ ሆኖ እኮ ቢያወራ ሊወድቅ ይችል ነበር። ቻን ሴነም ሴነም አሁን የምታደርገው ነገር ጉልበተኛ ብቻ ነው የሚያደርገው። አንተ የስራ ስሜታዊ ውጥረት በጣም ትልቅ ነው። ባየው ቁጥር ቀጥሎ ምን እንደሚሆን አስባለሁ። በዚህ ጊዜ ምን አጠፋው? እዚህ ተጠቂዋ እኔ ነኝ ስትል ቻን አዳምጦ አዳምጦ ይናደድና ሴነም አንቺ ነሽ የምትንሸራሸሪው፣ አንቺ ነሽ የመብት ጥሰት የፈጠርሽው፣ አንዴ ብቻ ሳይሆን ሁለት ጊዜ። ሴነም እኔ ቃል እገባልሃለሁ የአንተ የሆነን ነገር ምንም ነገር አልነካውም ስትል የለበሰችውን ቲሸርት ይዞ ያሳያታል። በዛ መሀል የማድረቂያው ድምጽ በድጋሚ ይጮሃል። ሴነም እንደዚህ ሆኜ መውጣት አልችልም፣ እባክህን ወደ ውጪ ትወጣልኛለህ ስትለው ቻን በእጁ እወጣለሁ እየሄድኩ ነው ብሏት ይሄድና መለስ ብሎ ቀለበት የት አለ ሲላት ሴነም ተናዳ ለምን እንደዚህ ትቀጥላለህ? ቀለበት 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 የእጅ ቦርሳዬ ውስጥ ነው። ቻን ለምን ቦርሳሽ ውስጥ ከተትሽው? ማለትም ወላጆችሽ እንደማያውቁ ነግረሽኛል፣ ግን ለምን እዚህ ሆነሽ ቦርሳሽ ውስጥ ከተትሽው ብዬ ልጠይቅሽ ያደርገኛል። ሴነም ቀለበቱን አድርጋ ስለምወደው ቦርሳዬ ውስጥ ከተትኩት፣ መሄድ ትችላለህ? ቻን እጅ ሰጥቻለሁ እየበረርኩ ነው ብሏት ይወጣል። ሴነም ለምን ትክክለኛ ነገር ማድረግ እንደማልችል አላቅም ብላ ወደ ውስጥ ትገባለች።
ኤምሬ ሰራተኞቹን እየተሰናበተ ነው። ሰራተኞቹ ለግብዣው እናመሰግናለን፣ ኤምሬ አመሰግናለሁ ይላቸዋል። በዛው ሰዓት ምቴንን ያየዋል። ኤምሬ ምቴን ምቴን እንዴት ነህ?
ኤምሬ ለፓርቲው በጣም ዘግይተሃል ወንድሜ ብሎ ያቅፈዋል። ምቴን አሁንም ግብዣዬን እየጠበቅኩ ነው። ኤምሬ ለሰራተኞች ብቻ ትንሽ ነገር አዘጋጅተን ነውና ግባ። ምቴን ኤምሬ ድርጅታችሁ ውስጥ ብዙ ስራ ሰራለሁ፣ እንደ ሰራተኛ ነው ራሴን እዚህ ድርጅት ውስጥ የምቆጥረው። ኤምሬ እዚህ ትንሽ ነገር ነበር ሲል ቻን ከኋላቸው እጁን ዘርግቶ ሲመጣ ምቴን ቻን ደህና ትመስላለህ፣ አምሮብሃል። ቻን አንተም ብሎ ያቅፈውና ተቀመጥ ብሎ ቀጠል አድርጎ ከተቀመጡ በኋላ ኮንትራቱን አምጥተኸዋል? ምቴን አዎ አምጥቼዋለሁ። ሁኔታዎቹ ጥብቅ ናቸው። የተሰየመችው ሞዴል አርዙ ታስ ናት። ቻን እርግጠኛ ነህ? እስቲ ያሳየኝ። ኤምሬ ይሄ ምን አይነት ኮንትራት ነው? ምቴን ወንድም እስካሁን አልነገረህም? ኤምሬ አይ አልነገረኝም። ምቴን ባለፈው ዓመት ከእሷ ጋር ስለነበረን አርዙታስ ብራንዶቿን አስፋፍታለች። እሷ ብዙ ማረጋገጫዎችና የራሷ ምርቶች አላት። ኮንትራቱን መፈረም ከቻልን አጠቃላይ የግብይቱ ፓኬጅ እንይዛለን። ኮንትራቱ ከ2 እስከ 3 ዓመት ይቆያል። ኤምሬ በጣም ትርፋማ ይመስላል። ለምን ኮንትራቱን በፍጥነት አደረግከው? አብረን ልንመለከተው አንችልም ወንድሜ? ቻን እሷ ወጣትና በዓለም ላይ ታዋቂ ነች። ሁሉም ይፈልጋታል። ጊዜ ማባከን አንችልም። የእኛ የወደፊት ሁኔታ በእሷ ላይ የተመሰረተ ነው። ኤምሬ በጣም ጥሩ ሲል ጄጄና ዴረን እንዲሁም ጉሊዝ ይመጣሉ። ቻን ዴረን ምን እየተሰማሽ ነው? ደህና ነሽ አሁን? ዴረን በጣም ይቅርታ፣ የንዴትና የወይኑ ጥምረት ነው አቶ ቻን እንደዚህ ያደረገኝ። ቻን ጥሩ ስሜት እስከተሰማሽ ድረስ ጥሩ ነው። ኮንትራቱን ተቀብያለሁ፣ ግን ደግሜ እያጣራው ነው። ሁሉንም ዝርዝሮች አሉሽ። የአርዙን ኮንትራት ተቀበይ፣ ከዚያ እሷ መፈረም ትችላለች። ዴረን ጥሩ ዜና ነው፣ በጣም ደስ ብሎኛል። ምክንያቱም እሷ በእውነት ከኛ ጋር መስራት ትፈልጋለች። ቻን ትችያለሽ፣ እባክሽን ለነገ መዘጋጀቱን አረጋግጭልኝ፣ ብዙ ጊዜ የለንም። ጄጄ ወደ ቤቷ በሰላም መግባቷን ደግሞ አንተ ታረጋግጥልኛለህ። ጄጄ አደርገዋለሁ። ቻን አመሰግናለሁ፣ እስከ ነገ ብሎ ይሄዳል። ጉሊዝ ከዚያ ወደ አቶ ኤምሬ ታልፍና ቻው አቶ ኤምሬ። ዴረን ቻው አቶ ምቴን። ምቴን ቻው ዴረን። ዴረን ደህና ሁን። ምቴን እንደገና ባይሽ ጥሩ ነበር። ዴረን እንገናኛለን ምቴን ብላው ይሄዳሉ። ዴረን ምንድን ያደረግኩት? የማላስታውሳቸው ነገሮች አሉ። ጉሊዝ ከጠበቅነው በላይ ምንም አላደረግሽም። ዴረን ጄጄ። ጄጄ እሺ አልዋሽም፣ በጣም ጠጥተሻል። አንዳንድ አሳፋሪ ነገሮችንም ሰርተሻል። ይኸው ነው ወይዘሪት ዴረን። ዴረን በጣም አፈርኩኝ። ኤምሬ ከስልኩ ላይ መልእክት እያነበበ ነው። መልእክቱ ከሀይሊን ነው። እንዲህ ይላል፣ አሁንም በእኔ ላይ ተናደሃል? ቻን ኮንትራቱን ደጋግሞ እያነበበ ነው። ምቴን መቀበል አለብኝ። ዴረንን በጣም ወዳታለሁ። ኤምሬ መልእክቱን እየመለሰ ነው። እንዲህ ብሎ ቻን ትልቅ ፕሮጀክት እየሰራ ነው ይላታል። ምቴን ግን ተስፋ ቢስ ሁኔታ ውስጥ ነኝ። ዴረን አታስተውለኝም። ቻን የተወሰነ ጊዜ ስጣት፣ እሷ በጣም ቆንጆና ጠንካራ ሰራተኛ ነች። ምቴን ስማ ኤምሬ፣ አንተስ ምን ትላለህ? ኤምሬ ታውቃለህ ምቴን ጥቂት የሴት ጓደኞች አሉኝ ሲል ስልኩ ይጠራል። ኤምሬ ይሄንን ማውራት አለብኝ ብሎ ስልኩን አንስቶ ይሄዳል። ቻን አንድ ሰው አለ፣ ማን እንደሆነ ብቻ አይናገርም። ምቴን አንተስ? አንተ ምንም አትልም፣ ለመጎብኘት በጭራሽ አትመጣም። አንድ ቀን እቅድን ማውጣት አለብን ሲል ሴነም ስትመጣ ያያታል። ቻን ለብሰሻል? ሴነም ሁሉም ሄደዋል እና እኔም ስልኬን ረስቼ ነበረ። ቻን ወደ ቤት ልውሰድሽ? ሴነም አመሰግናለሁ ግን እንግዳ አለብህ ደህና ሆናለሁ ስትል ኤምሬ መጥቶ እስካሁን እዚህ ነሽ? ሴነም አዎ ግን አሁን ልሄድ ነው። ኤምሬ እኔም እየወጣው ነው፣ ሊፍት ልሰጥሽ እችላለሁ። ሴነም እሺ ደህና ሁኑ። ቻን ቻው ይላታል። ኤምሬና ሴነም ይሄዳሉ። በቀጣይስ ምን ይፈጠር ይሆን? በክፍል 15 አብረን የምናየው ይሆናል።